ይኸውልሽ፣ እዚህ ሀገር እንደምትቆይ ቃል ከገባሽልኝ የማሳደጊያ መብቴን እሰጣለሁ።
አይሆንም።
ናሬ፣ እዚህ ውስጥ በጣም መጥፎ ሰው ልሆን እችላለሁ።
ምን ልታደርግ ነው? የአእምሮ እክል መረጃ ከማቅረብ በላይ ምን አይነት ነገር ልታሳየን ትችላለህ?
ምን እንደማደርግና እንደማላደርግ ልነግርሽ እችላለሁ። ለምሳሌ ልጄን እናት እብድ እንዳትባል አደርጋለሁ።
ያንን መረጃ አትጠቀመውም። እኔ ወደ ሌላ አቅጣጫ እንዳያደረከኝ እንጂ ልትጠቀመው አልነበረም። እኔ መረጃው ላይ ትኩረት ሳድርግ አንተ ሌላ ነገር አድርገህ ነው አይደል? ጉድ እኮ ነው።
በይ አልሄድም፣ በያ እቆያለሁ በይ። ካልሆነ ውስጥ ስታይ በጣም ትናደጅብኛለሽ።
እኔ የተናደድኩት በአንተ ሳይሆን በራሴ ነው። ቆይ ለምንድን ነው ይህንን ነገር ያመንኩት?
ከእኔ ጋር ጦርነት ውስጥ መግባት ቀላል እንዳልሆነ አውቃለሁ። በደንብ አውቃለሁ። ከእኔ ጋር አትታገይ። ጦርነቱ እዚህ ጋር ያብቃ። የማሳደጊያ መብቱን ልስጥሽ። ከዛ በኋላ የልጃችንን እጅ ይዘን ከዚህ እንሂድ። ለስላሳሽን ላዝልሽ እችላለሁኝ።
ቆይ እሺ፣ በድጋሜ በዋሽስ? እቆያለሁ ብዬ ጥዬ ብሄድስ? እንዴት ብለህ ልታምነኝ ነው?
ባለመተማመን ብዙ ጊዜ ተሰቃይተናል አይደል? በአሁኑ ግን አምንሻለሁ። ብቻ ቃል ግቢልኝ፣ እቆያለሁ በይ። ባንቺ እተማመናለሁ። የማሳደጊያ መብቱን እሰጥሻለሁ።
መቆየት አልችልም።
አረ ምንም አትገቢኝም። በጭራሽ እኮ ነው አትገቢኝ። ምንም አትገቢኝም። ዛሬ ከዚህ ፍርድ ቤት ስትወጪ እስክትሞቺ ድረስ ትሰቃያለሽ። ለዓመታት ያህል ጎድቼሻለሁ። አሁን ደግሞ የልጄን የማሳደጊያ መብት ለመውሰድ ብዬ የበለጠ ጎዳሻለሁ። በጣም በመጥፎ ሁኔታ ጎዳሻለሁ። ስለዚህ ተይኝ።
እኔን ስለ ጎዳኸኝ አንተ ምንድን ነው የምትጠቀመው? ስለዚህ በቃ አትጉዳኝ። የማሳደጊያ መብቱን ስጠኝ። ልጄን ለእኔ ተውልኝ።
ለምን አንቺስ ልጄን አትተይልኝም? እዛ የተረገመ ስዊዘርላንድሽ ብቻሽን መሄድ ትችያለሽ? ብቻሽን መሄድ ትችያለሽ ወይ? ሜሌክን መተው ትችያለሽ? አትችይም። ለመረዳት ሞክሪ ናሬ። ከልጄ ተለይቼ መኖር አልችልም። ያላንቺ መኖር ያቃጥለኛል፣ ያለ እሷ መኖር ይገለኛል። መጥፎ ሰው እንደሆነ አታድርጊ። በእኔ አትናደጂ።
እዛ ውስጥ የፈለገ ነገር ብታደርግ አልናደድም። አንድ ጥይት ልቤ ላይ ተኩሰህ ብትጎዳኝ እንኳን ምንም አልደማም። ለምን እንደሆነ ታውቃለህ?
ለምንድን ነው?
ምክንያቱም እኔን ስትጎዳኝ ይሄ የመጀመሪያ ጊዜ አይደለም። ልጅህንስ?
ናሬ ስልቢና ሳንጀር ኤፊጉሉ ወደ ችሎት ቅረቡ።
በልና አሁን ወደ ውስጥ እንግባና እኔን የሚመታኝን ጥይት እንተኩስ።
እሺ፣ የአንቺ ቅጣት አብቅቷል። ውድ አሜሊክ፣ ማውራት የምትችይ ይመስልሻል? በጣም አመሰግናለሁ እናቴ። ከዚህ በላይ ዝም ብዬ ከተቀመጥኩ ሞት ነበር። ይኸውልሽ ግን አንቺን ብቻ ነኝ ማናግርሽ። ቻግላን መቼም ቢሆን አላዋራውም።
ምንም አይነት ችግር ያለ አይመስለኝም። የመሌክ እናት መሌክ መናገር የማትፈልግ ከሆነ እኔን ማናገር አይጠበቅባትም። እናንተ ብቻችሁ መሆን ትችላላችሁ።
እናቴ እባክሽ አባቴ ሽርሽር ይዞን እንዴት ልትነግሪ ትችያለሽ? እባክሽ። ባለፈው ሄደን በጣም ቶሎ ነው የተመለስነው። ሳንጀር ሽርሽር ይዘህ መሄድ ትችላለህ? እሺ የኔ ውድ ናሬ እንሄዳለን።
የመሌክ እናት እባክሽን ሽርሽር አብሬያችሁ መምጣት ከቻልኩኝ መሌክን ልትጠይቂያት ትችያለሽ? እባክሽን።
ሳንጀር፣ ቻግላ ሽርሽር አብራ መምጣት ትችላለች?
ይቅርታ አድርጊልኝ ናሬ፣ ሽርሽሩን ሶስታችን ብቻ ነው የምንሄደው፣ እኔ፣ አንቺና ልጃችን።
እሺ እሺ፣ በቃ እናንተና ልጃችሁ ሂዱ። ቆይ ግን እኔን የማትወስዱኝ ሶስታችሁን ቤተሰብ ስለሆናችሁ ነው?
አባዬ የማንወስዳት ቤተሰብ ስለሆንን ነው።
አዎ የኔ ውድ ቤተሰብ ስለሆንን ነው።
እና ቤተሰብ ናችሁ? እሱን ለፍርድ ቤት ብንናገር ጥሩ ይመስለኛል።
አዎ ተናገሪው፣ ተናገሪ። ከዛ ለሁለቱም እንዲሰጡኝ አድርጊ።
ደስተኛ ቤተሰብ ከሆናችሁ ለሁለቱም ነው የሚሰጡሽ። ናችሁ አይደል?
አዎ ነን። አይ ዋሽቼ ነው። ደስተኛ ቤተሰብ አይደለንም። አባቴ ሌላ ሚስት አለው፣ ሌላም ልጅ ሊወልድ ነው። ውሸቴን ነበር የነገርኩሽ። በጣም የተለያዩ ቤተሰቦች ናቸው። እኛ ሳይሆን እነሱ ቤተሰብ ይሆናሉ።
አምላኬ ሆይ! አንቺ ልጅ ቆሚ! ቆይ እንዴት ነሽ? ደህና ነሽ? የእውነቴን ነው የምልሽ ስለ አንቺ በጣም ተጨንቄ ነበር። እሺ አሁንም ነፍሰ ጡር ነሽ እንዴ?
አዎ ነኝ። አቶ አኪን አልነገረሽም እንዴ?
አዎ ነግሮኛል። ግን ደግሞ እኔ ይሄንን ሰውዬ ብዙም አላምነውም። ስሚኝ፣ ነይ ወደዚህ። ይኸውልሽ ትሰሚኛለሽ? እነዚህ ሁሉ ነገሮች ምልክቶች ናቸው። ያን ቀን ለዛ ሰውዬ ምን ብለሽ ነው የነገርሽው? የሳንጃርን ልጅ እንደምትሰጪው ነግረሽው ነበር። ምን ተፈጠረ? ልጅሽን ልታጭ ነበር። ስሚኝ፣ እንዳታደርጊ በጭራሽ። ልጅቷን ለእሱ እንዳታመጭለት። የማወራው ነገር ቀልድ እንዳይመስልሽ። እንደዛ ካደረግሽ ትረገሚያለሽ። ከዛ የዛኔ ደግሞ ፈጣሪ ይቀጣሻል።
ይኸውልሽ ዝም ብለሽ ትረገሚያለሽ እያልሽ አታውሪብኝ። መስማት አልፈልግም።
ጄይላን፣ ካላስቸገርኩሽ እባክሽ ቡና ይዘሽልን ብትመጪ ጥሩ ይመስለኛል። የምሬ ነው፣ በጣም ነው ደስ የሚለኝ።
በጭራሽ ነፍሰ ጡር ሴት ቡና አትጠጣም፣ ልጁን ይጎዳዋል።
ግን ሻይ ትጠጣለች አይደል እንዴ?
አዎ ሻይ እጠጣለሁ።
እሺ እንግዲያውስ አመጣለሁ። አሁኑኑ ሄጄ ሻይ አፈላለሁ።
ቶሎ ቶሎ የምትመጪ ከሆነ እዚህ ያሉ ሰዎች ይገባቸዋል።
ቤት ውስጥ ያሉ ሰዎች በሙሉ ፍርድ ቤት ነው ያሉት። የህፃን ሜሌክ የማሳደጊያ መብት ችሎት ላይ ናቸው። ስለ እኔ ማን ይጨነቃል?
ጥሩ እሺ። ታዲያ ለምንድን ነው ወደዚህ የመጣሽው?
ምንድን ነው ያልኩ? ሳንጃር አዲስ የአልትራሳውንድ መሳሪያ ቤት ይዞ መጥቷል። ሐኪሙ ነገ ቤት ይመጣል። እኔ ምንድን ነው የማደርገው?
ጄይላን ነፍሰ ጡር ናት።
እንዴት ደስ ይላል! ሌላ መልካም ዜና የለህም?
ካራማን ስለዚህ ጉዳይ አያውቅም። እውነቴን ነው የምልሽ። እሱ ከሰማ ግን እንድታስወርድ ያስደርጋታል።
የማይረባ የቤተሰባቸውን ደስታ መጠበቅ አለብን አይደል እንዴ? ቆይ ይሄንን ለምንድን ነው የምትነግረኝ? ለእኔ መፍትሄ አምጣልኝ። መጀመሪያ እኔን ችግር ፍታልኝ በቃ።
አሁን ይህንን መጠቀም በጣም ከባድ ነው የሚሆነው። ትክክል ነሽ። ነገ በድንጋጤ የውሸት እንድታመምሽ ትሆኛለሽ። ምርመራሽ ይሰረዛል ማለት ነው። መሊክን እስክትሰጪኝ ድረስ ጊዜ ትገዣለሽ። እስከዛው ድረስ የውሸት ሐኪም አመቻችልሻለሁ። ገባሽ?
ቆይ የመውለጃ ጊዜ ሲደርስ ምንድን ነው የምሆነው? ምን ልወልድ ነው? ድንጋይ?
ጭራሽ አታስቢ። አንቺ የምትወልጂው ልጅ ጄላን አሁን አርግዘዋለች። አሁን ምንም ሀሳብ አይግባሽ።
ይህን
እሺ፣ ሻያችን ቀርቧል። አመሰግናለሁ።
እሺ፣ ቅሬታውን ሰምቻለሁ። የማሳደጊያ መብት ያለው አያት ማሳደጊያ መብቱን ላንተ ቢሰጥ ጥሩ እንደሚሆን ተናግሯል። ሁላችንም ምስክሩን ሰምተናል። ስለዚህ አሁን ፍርድ ቤቱ ሕፃኗ በሚጠቅማት ነገር ላይ ተመስርተው ውሳኔ ይሰጣል። በዚህም መሰረት አሁን አቶ ሳንጃር፣ ባለቤትህ ነፍሰ ጡር ናት አይደል?
አዎ ትክክል ጌታዬ።
ናሪ ቺልቤ በሰጠችው ቃል መሰረት ነፍሰ ጡር ሚስትህ ሜኔክ ጄ ኤፌጉሉ ከልጅ ሜሌክ ጋር በደንብ አትግባባም። የመሊክን የማሳደጊያ መብት ከወሰድክ ሚስትህ ሜሊክን ልታሰቃያት ትችላለች፣ ሕይወቷንም ልታበላሸው ትችላለች። እውነት ነው?
ልጄ ላይ ምንም አይነት ተጽዕኖ ብታደርግና መጥፎ ፊት እንኳን ብታሳያት እንደምፈታት በደንብ አድርጋ ታውቃለች።
ክቡር ዳኛ፣ እዚህ ጋር ላቀረብነው ድጋፍ ሊሆን የሚችል ምስክር መጥራት እንችላለን። እዛው ቤት ውስጥ የምትኖር የሳንጃር እናትን መጥራት እንችላለን። ሀሊሴ ኤፌግሉ።
ወይዘሮ ሀሊሴ በዚህ በኩል።
እሺ፣ ማልቀስ አቁሜያለሁ።
አንድ ጥያቄ ልጠይቅሽ። የአባትሽ እናትና እናትሽ በደንብ ይግባባሉ እንዴ?
ሙሽራዬ ሜኔክጄ ወጣት ናት፣ ልምድ የላትም። የባሏ ልጅ ላይ ትቀናለች። ልጅቷን አትወዳትም።
ይቺ ሕፃን ልጅ ከአባቷና ሰጥ ከሚስት ጋር ያለውን ሰላም ባናበላሸው የተሻለ አይሆንም? ወይዘሮ ናሬ ጥሩ ስራ አላት፣ ጥሩ ገቢም አላት። ልጇን የምታሳድግበትን መንገድ በቀጥታ አቅርባለች። ለልጇን በሚጠቅም ሁኔታ ቀርቦ አይተናል። አንተም ፍርድ ቤቱ በሚቀጥርልህ ቀን ልጅህን ሄደህ ማየት ትችላለህ። እንደዚህ የምናደርግ ከሆነ ምንም ሰው አይጎዳም፣ ልጅህም ደስተኛ መሆን ትችላለች።
ክቡር ዳኛ፣ ትክክል ነበርክ። ልጄን ድጋሚ ማየት የምችል በሆን ኖሮ ጥሩ ነበር።
ምን ማለት ነው?
እናቷ የማሳደጊያ መብቱን ስታገኝ ልጄን ይዛ ወደ ውጭ ሀገር ነው የምትሄደው። ልጄን ዳግመኛ ላያት።
ይሄ እውነት ነው?
አይደለም፣ እውነት አይደለም። አባቷ ልጁን በፈለገበት ጊዜ ማየት ይችላል።
ስለዚህ ለምን እስከ ዛሬ ዓመት ድረስ ላገኛት አልቻልኩም? እኔን ለመቅጣት ብላ ይህን ያህል ዓመት ለምን ደበቀችብኝ?
እንደዚህ አይነት ነገር የለም፣ አላደረኩም።
ለምን አንተን ለመቅጣት ያሰበሽ መሰለ? ንገረኝ እስኪ።
ራሷ ነች የተናገረችው።
ስማኝ፣ ያ ቅጣት ለሶስታችንም የህይወት እድል ነበር። አዎ፣ ህይወቱ ከኔ ጋር ሊሆን የማይችል ነገር ነው፣ ግን አባቷ ልጁን በፈለገበት ጊዜ በሙሉ ማየት ይችላል። እንደዚህ የሚባል ቅጣት የለም።
እንደዚህ አይነት ቅጣት እንደነበርና እንደሚኖር ማረጋገጥ እንችላለን ክቡር ዳኛ።
እሺ፣ ማስረጃህን እንይ።
ናሬ፣ ይኸውልሽ ይሄ ጥይት መንገድ ላይ ነው። ትጎጂ ትችያለሽ። ቃል ግቢልኝና ሁሉንም ነገር ልተው።
ማረጋገጫውን ማየት እችላለሁ ወይስ አልችልም?
የመሊክ ኤፌግሉን የማሳደጊያ መብት ያለው ጉቨን ቻልብንን ወደ ምስክር ቦታው ጋብዘዋለሁ ክቡር ዳኛ።
ይሄ ምን?
የተወሰኑትን ወስደዋለች። እነዚህ ፖድጋሪ ያለው ቤታችን ውስጥ የተቀመጠ ነው። ይኸውልህ እዚህ ጋር በመለያ የተቀመጡት በተለየ መንገድ ሊጠቅም ይችላል። ብዙ ነገር ነው የተጻፈበት።
ማስታወሻውን መውሰድ እችላለሁ ክቡር ዳኛ?
አዎ ይሁን።
ወይዘሮ ናሬ፣ እዚህ ጋር የጻፍሽውን ማስታወሻ ልታነቢልን ትችያለሽ?